ሰላም የተወደዳችሁ የ Anointing TV channel ተመልካቾች፣ እንዴት ናችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ዛሬ በዓልን በማስመልከት ልዩ ፕሮግራም አዘጋጅተንላችኋል። ይህም ልዩ ፕሮግራም ምንድን ነው? እጅግ ከምንወደውና እግዚአብሔር አምላክ ለዓለማችንና ለምድራችን ቀብቶ ባስነሳው የእግዚአብሔር ሰው ነቢይ ደረሰ ላቀው መኖሪያ ቤት ልዩ የበዓል ፕሮግራም አዘጋጅተናል። ከእግዚአብሔር ሰው ጋርና ከቤተሰቦቹ ጋር በዓልን ልናሳልፍ ወደ እነሱ መኖሪያ ቤት እየሄድኩ ነው የምገኘው። በዓልን ከኛ ጋር እንድታሳልፉ ከወዲሁ ጋበዝናችሁ። መልካም በዓል፣ መልካም ቆይታ። አብረን እንግባ።
አንድ ሰው በእውነት ተቀብቶ ከሆነ በሚሄድበት ዓለም ሁሉ ያሉ ርኩሳን መናፍስቶች እግዚአብሔር ለቀባሽ ቅባት መልስ ሲሰጡ ማየት ባንቺ ላይ ያለው ቅባት እውነተኛ እንደሆነ ይናገራል። እኔ ላይ ያለው anointing ወይም እኔ ላይ ያለው ቅባት እዛ ሄዶ ሲሰራ ማየት አንደኛ እግዚአብሔርን እንድናከብር ያደርጋል። ምክንያቱም እግዚአብሔር universal ነው ብለን እንድንወስድ፣ እግዚአብሔር አምላክ omnipresence ነው፣ በአንድ ጊዜ በሁሉ ቦታ የሚገኝ።
ልጄ የመጀመሪያ ልጄ ነው፣ የበኩር ልጄ።
በዚህ በ deliverance ወይም ደግሞ በእስራቶችን በመፍታት የሚያገለግል ሰው መንፈሳዊ እውቀቱ መጨመር አለበት።
Haadha haadhati. Ani akkuma ta'aa fi tun intala tiyya hangafaa, ani akkuma isaa ta'a.
ጥሩ ጊዜ ይኖረናል። አብራችሁን ቆዩ። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው። እናም ልደት ማለት ምን ማለት ነው? ከልደት ብንጀምር።
Okay፣ ጥያቄውን ከመመለሴ በፊት በተለያየ የኢትዮጵያ ሀገራችን የምትኖሩ ውድ ክርስቲያኖች ወይም የክርስትና እምነት ተከታዮች፣ ዛሬን የገናን ወይም ደግሞ የጌታችን የኢየሱስ ክርስቶስ ልደት በዓልን እያከበራችሁ ያላችሁትን ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ሰላም ማለት እፈልጋለሁ። እንዲሁም ደግሞ ከኢትዮጵያ ውጭ የምትኖሩ ወገኖቻችን ኤርትራውያኖች፣ በተለያየ ዓለም የምትኖሩ፣ በተለይ Anointing TV channel በተለያየ ዓለም ሆናችሁ የምትከታተሉ ለሁላችሁም እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ማለት እፈልጋለሁ። ወደ ጥያቄ ስመለስ ጌታችን ኢየሱስ ክርስቶስ ዛሬ የተወለደበት ቀን ነው። በተለምዶ የገና በዓል የሚባለው ወይም ደግሞ የጌታችን የኢየሱስ ክርስቶስ ልደት በዓል ምን ማለት ነው? አሁን የሚከበርበት ከማለታችን በፊት መጀመሪያ ጌታችን ኢየሱስ ክርስቶስ ለዓለም ሁሉ ኃጢአት ቤዛ ሆኖ እግዚአብሔር አምላክ በመጽሐፍ እውነት በነገረን ቃል መሰረት ጊዜውንና season ኑን ጠብቆ መጽሐፍ ቅዱስ በኢሳይያስ ላይ፣ ኢሳይያስ 9 ላይ ይመስለኛል፣ እሱን ቃል ባነብ ደስ ይለኛል። አንድ ትንቢት ተነግሮ ነበረ። ሕፃን ተወልዶልናል እና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ በኢሳይያስ 9:6 ላይ ኢሳይያስ ትንቢት ተናግሮ ነበር። ኢየሱስ ክርስቶስ እንደሚወለድ፣ እንደሚመጣ፣ ስለ አለቅነቱ፣ እንደገና ደግሞ የሰላም አለቃ እንደሚባል ስለ ታላቅነቱ ተናግሯል። ይህንን ትንቢት ከተናገረ ከ700 ዓመት በኋላ ኢየሱስ ክርስቶስ በቤተልሔም ተወለደ። በዚህ አጋጣሚ ቤተልሔም የተወለደበት ቦታ ሄጄ የእግዚአብሔር ልጅ ኢየሱስ ክርስቶስ የተወለደበትን ቦታም አይቻለሁ። በቤተልሔም ተወለደ። እንግዲህ ይሄ የልደት በዓል አከባበሩ ምንድን ነው? ሁል ጊዜ ጌታችን ኢየሱስ ክርስቶስ እንግዲህ አሁን ከ2000 ዓመት በፊት ነው የተወለደው። የተወለደበትም ዋነኛ ምክንያት ኢየሱስ ክርስቶስ የዓለምን ሁሉ ኃጢአት እንዲሸከምና እርሱም በማመን ሁላችን እንድንድን የተሰቀለውን ወይም ደግሞ እንዲሰቀል የሚፈልገውን ሕፃኑን ኢየሱስ ክርስቶስን የወለደበት ጊዜ ነው። ለዚህ ነው የጌታችን የኢየሱስ ክርስቶስን ልደት ሁል ጊዜ በየዓመቱ እንደዚህ የምናከብረው ማለት ነው።
እሺ፣ ይህን የልደት በዓል ሰዎች በምን አይነት ሁኔታ እንዲያሳልፉ ትመክራለህ? እንዴት ማሳለፍ አለባቸው ብለህ ታስባለህ?
ያ ይሄ የልደት በዓል እንግዲህ በተለምዶ ያው እንግዲህ ባህል ሲሆን ወር ደግሞ በተለምዶ ያለው አከባበር ምንድን ነው? Celebrate እየተደረገ፣ እየተበላ፣ እየተጠጣ በተለያየ ዓለም ባሉት የየሀገሪቱ ባህል መሰረት ነው የሚከበረው። ግን መጽሐፍ ቅዱስና እግዚአብሔር እንድናከብረው የሚፈልገው የልጁ የኢየሱስ ክርስቶስ መወለድ የለወጣቸው ብዙ ነገሮች አሉ። ለምሳሌ ዓመተ ዓለም ነበር የሚባለው። ኢየሱስ ክርስቶስ ልክ ሲወለድ ዓመተ ምሕረት፣ የምህረት ዓመት የተጀመረበት ነው። እሱን እያሰብን እግዚአብሔር አምላካችንን እያከበርን ደስ እየተሰኘን በልጁ ቀን ዝም ብሎ ከመብላት ከመጠጣት ያለፈ calendar እንኳን የምህረት ዓመት የተጀመረበት ዓመት ነው ብለን እንድናከብረው እግዚአብሔር ይፈልጋል። ሁለተኛ ነገር ደግሞ ስናከብረውም ደግሞ በነጮቹ ዓለም አሁን ለምሳሌ የተለመዱ የሚባሉ ነገሮች አሉ። በ Christmas በዓላቸው ጊዜ በጣም ትልልቅ ስጦታዎች የሚሰጣጡበት ጊዜ ነው። በዚህ ቀን የተጣላ የሚታረቅበት፣ ትልቅ ስጦታዎች የምንቀበልበት፣ ምክንያቱ ደግሞ ምንድን ነው ብትይ የእግዚአብሔር ቃል ሲናገር ማቴዎስ ምዕራፍ 2 ቁጥር 11 ላይ እነኛ ጠቢባን እረኞቹ ማለት ነው የክርስቶስ ኢየሱስን መወለድ ከመልአክ ተረድተው ወደ ቤተልሔም ያቀኑት ምንድን ነው ይዘው የሄዱት መሰለሽ? መጽሐፍ ቅዱስ ማቴዎስ ምዕራፍ 2 ቁጥር 11 ላይ ሲናገር ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት ይላል። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት ይላል። ዕጣን፣ ከርቤ በዛ ጊዜ በጣም ውድ የነበሩ ነገሮች ናቸው። ወርቅ ለምን ለሕፃኑ ይዘው ሄዱ ይላል። ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ኢየሱስ ክርስቶስ ሲወለድ ለሕፃኑ የመጣለት ስጦታ ነበር። ምክንያቱም የእግዚአብሔር ቃል ሲናገር ለአንድ ልጁ ያራራለት የገዛ ልጁን የሰጠን ነው የሚለው። ክርስቶስ ኢየሱስ ለምድር ሁሉ ላሉ ሕዝብ ሁሉ ኢየሱስ ክርስቶስን ሰጥቷል። እኛ ደግሞ ለምንወደው ምሕረትን ከእግዚአብሔር እንደተማረ ሰው ስጦታ እየተሰጣጣን ስጦታዎችን ለሰዎች፣ ለቤተሰቦቻችን፣ ለወገኖቻችን፣ ለወንድሞቻችን፣ ለእህቶቻችን እየተሰጣጠን የምናከብርበት ፕሮግራም እንዲሆን ነው የምመክረው። ይሄ ደግሞ መጽሐፍ ቅዱሳዊ base አለው። እንግዲህ ሀሳቤን ጠቅልል ሳደርገው በሁለት ምክንያቶች ነው ላይ መሰረት አድርገን፣ አንደኛ የምህረት ዓመት የተጀመረበት ወይም የተበሰረበት፣ የክርስቶስ ልደት የተበሰረበት ስለሆነ በዚህ ምክንያት፣ ሁለተኛው ምክንያት ደግሞ ስጦታ እየተሰጣጣን ልጁን ኢየሱስ ክርስቶስን የሰጠን አብ እግዚአብሔር ልክ ልጁን እንደሰጠን እኛም ደግሞ ለምንወዳቸው ለተለያዩ ቤተሰቦቻችን ባለን አቅም ስጦታ እየሰጠን የምናከብርበት እንዲሆን፣ ከመብላት ከመጠጣት ያለፈ በክርስቶስ ኢየሱስ አወላለድ ላይ መሰረት ያደረገ አከባበር እንድናከብረው እመክራለሁ ማለት ነው።
በበዓል ቀን ብዙ ጊዜ እንደምናየው በዓሎች ሲከበሩ በአምልኮ ቃልን በማካፈል መልካም ነገር ነው። በእርግጥ የአንተ አገልግሎት ላይ ግን ስንመለከት ለየት ባለ ሁኔታ ነው የበዓል ቀን ስታገለግል ያየ ነው። ብዙ ጊዜ አልተለመደም። ለታመሙ ወይ ደግሞ መናፍስቶችን ማስወጣት በበዓል ቀን አናይም ብዙዎች ላይ፣ እና አንተ በተለየ ሁኔታ ነበር የበዓል ቀን ስታገለግል የነበረው። ይሄ እንዴት ነው?
አሁን እንግዲህ እውነትም ያልተለመደ ነው። መንፈስ ቅዱስ እንግዲህ እንደመራኝ ነው የማደርገው። ምክንያቱም በበዓል ቀን ብዙ ጊዜ choreography ዎችን እኛም ጋር ነበር፣ ህጻናቶች የሚያቀርቧቸው ፕሮግራሞች፣ እንደገናም ደግሞ የምልክት አገልግሎት ነበረ፣ choir ኦች ነበሩ፣ አምልኮ ነበረ። ይሴ እንዳየሽው ዛሬ እንዲህ ተደርጎ ነበር የተከበረው። ግን ደግሞ በመሀል የእግዚአብሔር መንፈስ ኢየሱስ ክርስቶስ የተወለደበት የምህረት ዓመት የተጀመረበት፣ እንደገናም ደግሞ ሰይጣን በተለያዩ እምነቶች ውስጥ እየሰራ ያለውን ነገር ታሳቢ በማድረግ፣ ምክንያቱም የክርስቶስ ኢየሱስ መወለድ ክርስቶስ ኢየሱስ አምላክ እንደሆነ፣ ሰው ብቻ እንዳልሆነ የብዙ ሰዎች ችግር ነው ወይም ደግሞ ሃይማኖት ችግር ነው ብዬ ማለት እችላለሁ። ምክንያቱም ሁሉም ክርስቶስ ኢየሱስን ወይም የተወለደውን እኛ አሁን ዛሬ መድኃኒታችን ኢየሱስ ክርስቶስ ተወለደ ብለን የምናከብረው ሌሎቹ በዚህ መልኩ አያዩትም። ሰው ነው የሚሉ አሉ፣ ተራ ሰው ነው የሚሉ አሉ። ኢየሱስ ክርስቶስ አምላክ አይደለም የሚሉ አሉ። ጌታ መንፈስ ቅዱስ እንግዲህ ዛሬ በተለየ ሁኔታ ማለት በተለየ ሁኔታ መናፍስቶች አይተሽ እንደሆነ እብዶች ነበሩ። አንድ ሁለት ሶስት አይነት እብዶች ነበሩ። እነሱ እንግዲህ በዓል ለማክበር መጥተው ኢየሱስ ክርስቶስ በተወለደበት ቀን ለዓለም ሁሉ የምስራች በተወለደበት ቀን እንደገና ደግሞ ብዙዎችም ደግሞ ኢየሱስ ክርስቶስ በእርግጥ አምላክ እንደሆነ እንዲያውቁ መንፈስ ቅዱስ ራሱ የሰራው ስራ ነው ማለት ይቻላል። ፕሮግራሙ ሌላ ጊዜ መሆንም ይችላል። እንግዲህ እኔ እንደውም አይተሽ እንደሆነ ለሕዝብ ሁሉ እንግዲህ በዓልን በዚህ መልኩ ነው ዛሬ የምናከብረው ብለዋል። ለብዙ ሰው እንግዳ ነው። ስለዚህ በዚህም ቀን እብድ ቢፈታ ኢየሱስ ክርስቶስ የመጣበት ዓላማ ነው የተፈጸመው። እርኩሳን መናፍስት የያዛቸው የታሰሩ ሰዎች ቢፈቱ የእግዚአብሔር ልጅ የክርስቶስ ኢየሱስ ዓላማ ስለሆነ እኔ ደግሞ መንፈስ ቅዱስን ታዝዤ ነው የማደርገው። ስለዚህ በዚህ አጋጣሚ ግር የሚላቸው ወይም ደግሞ ይሄ ፕሮግራም በዚህ መልኩ እንዴት እንደሆነ ግራ የገባቸው ሰዎች ግልጽ ለማድረግ ያህል በዚህ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት፣ እኛም ሁላችንም የምህረት ዓመት የመጀመሩን አሜን ብለን ተቀብለን በእምነታችን መሰረት ክርስቶስን እያከበርን ባለንበት በዚህ ቀን ሰዎች ቢፈቱ መልካም እንደሆነ የእግዚአብሔር መንፈስ በነገረኝ ወይም ደግሞ ባሳሰበኝ መሰረት እንደዚህ እየታየ ነው። ስለዚህ መልሱ ይሄ ሊሆን ይችላል ብዬ አስባለሁ።
እሺ፣ እግዚአብሔር ሰው፣ አገልግሎትህ በዚህ በምድራችን ብቻ ሳይሆን በመላው ዓለም እየዞርክ እያገለገልክ ነው የሚገኘው። ያው በ Anointing TV channel ላይ እንደምንመለከተው በብዛት ደግሞ በአውሮፓና በኤዥያ፣ specially ደግሞ በኤዥያ በህንድ ሀገር፣ ያው ህንድን እንደምናውቃት በጣዖት አምልኮ ብዙዎቹ የምትታወቅ ሀገር ናት እና ስለ ህንድ አገልግሎት፣ በተለይ ስለ ህንድ አገልግሎት ብዙ ሰዎች ጥያቄ ስለሚሆንባቸው ነው፣ አልተለመደም እና ስለ ህንድ አገልግሎትህና ስለ ሌሎች ሀገሮች፣ ከሀገር ውጭ ስላሉት አገልግሎትህ አንዳንድ ነገሮችን እስቲ ንገረን።
ያው እንግዲህ ከሁሉም በላይ ሊሰመርበት የሚገባ ወይም ደግሞ ይሄ አገልግሎት ምንድን ነው reflect የሚያደርገው፣ ሰው እንዴት እንዲረዳው ነው የሚፈልገው የሚለውን ጥያቄ መመለሱ ለሁሉም ጥያቄ መልስ የሚሆን ይመስለኛል። በመጀመሪያ ደረጃ አንድ ሰው በእውነት ተቀብቶ ከሆነ በሚሄድበት ዓለም ሁሉ ያሉ እርኩሳን መናፍስቶች እግዚአብሔር ለቀባሽ ቅባት መልስ ሲሰጡ ማየት በአንቺ ላይ ያለው ቅባት እውነተኛ እንደሆነ ይናገራል። ስለዚህ እንደገናም ደግሞ የሚያገለግለውም ሰው በተለያየ ዓለም ሄዶ ሰዎችን ነፃ ሲያደርግ፣ በተለይ ኢትዮጵያዊ ቋንቋ የማይናገሩ የሌሎች ቋንቋ የሚናገሩትን ሰዎች፣ ፊትሽን መልክሽን የማያውቁ ሰዎች ከዚህ ከኢትዮጵያ ምድር የእግዚአብሔርን ቅባት ብቻ ይዘሽ ሄደሽ ጨለማ መናፍስቶች ሲገዙ ማየት በራሱ እግዚአብሔር አንድ ሰው እንዲረዳ የሚፈልገው ነገር እንዲኖር ያደረገ ይመስለኛል። ምክንያቱም ለምሳሌ እኔ በአውሮፓ ሀገር አገልግያለሁ፣ በአፍሪካ ሀገር አገልግያለሁ፣ በኤዥያ አገልግያለሁ። በሚሄድበት ቦታ ሁሉ እዚህ የማገለግለውን አገልግሎት እዛ ሲሄድ አገለግላለሁ። እዚህ የማገለግለው አገልግሎት ብዙ ጊዜ በድግምት፣ በጥንቆላ፣ በመተት፣ በአስማት፣ በሟርት በጣም የታሰሩ ሰዎች፣ የታመሙ ሰዎች፣ ብዙ ቀንበር ያለባቸው ሰዎች እዚህ አገለግላለሁ። የኔን ቋንቋ የሚናገሩ የተወለድኩበት፣ የኖርኩበት፣ ያደግኩበት ማህበረሰብና ሕዝብ መካከል በእኔ ቋንቋ እየተጠቀምኩ አገለግላቸዋለሁ። ከዚህ ስወጣ ግን የተለየ ቋንቋ የሚናገሩ ሰዎች ጋራ እኔ ላይ ያለው anointing ወይም እኔ ላይ ያለው ቅባት እዛ ሄዶ ሲሰራ ማየት አንደኛ እግዚአብሔርን እንድናከብር ያደርጋል። ምክንያቱም እግዚአብሔር universal ነው ብለን እንድንወስድ፣ እግዚአብሔር አምላክ omnipresence ነው፣ በአንድ ጊዜ በሁሉ ቦታ የሚገኝ አምላክ ነው ብለን እንድንወስድ ያደርጋል። እግዚአብሔር አምላክ ኤልሻዳይ ነው ብለን እንድንወስድ፣ የእሱ ቅባት የትኛውም ዓለም ላይ ይሰራል ብለን እንድንወስድ፣ እግዚአብሔር እንድናከብር ያደርጋል። እንደምታያቸው ለምሳሌ በኤዥያ ሀገሮች ትልልቅ ጣዖት የሚመለኩባቸው ሀገሮች፣ የዓለማችን ትልልቅ ጥንቆላ የሚፈበረክበት ነው Indian Ocean። እዛ ውስጥ ያሉ የጣዖት አምልኮ መካከል የእግዚአብሔር እጅ እዛ ገብቶ ሲሰብር ማየት በራሱ አንድ መልእክት ይነግረናል። ስለዚህ አንደኛ እግዚአብሔር አምላክ በእኛ በኢትዮጵያውያኖች ላይ ያስቀመጠው ቅባት ለብዙዎች በረከት እንዲሆን፣ ሁለተኛ እግዚአብሔር አምላክ በዛ በምናገለግለው አገልግሎት ደግሞ የእሱን ታላቅነት እንድንረዳ ሰዎችም እንዲረዱት ያደርጋል። ስለዚህ ይሄ አገልግሎት እንግዲህ ወደ ጥያቄው ለመመለስ ይሄ አገልግሎት እንዴት ነው፣ እስቲ ስለዚህ አገልግሎት ንገረን የሚለውን ነገር የማየው በዚህ መልኩ ነው፣ በእነኚህ ሁለት ምክንያቶች ማለት ነው። ስለዚህ ገና ይሄ ብቻ አይደለም፣ በተለያየ ዓለም ያሉ እርኩሳን መናፍስቶች በደንብ የእግዚአብሔርን እጅ ያውቁ ዘንድ እግዚአብሔር ገና ትልልቅ ነገሮች እሰራለሁ ብሎ በእኔ ተናግሮኛል። ገና ትልልቅ ነገሮች እናያለን። የተለያየ ዓለሞች ደግሞ አይተሽ እንደሆነ የእግዚአብሔር ቃል ሲናገር መናፍስቶቹን ወደ አርቴምስስ ሄደ፣ ወደ አቴና ሰዎች ሄደ፣ ወደ ኤዥያ ሄደ ይላል ጳውሎስ መጽሐፍ ሲናገርና ጳውሎስ በሄደበት ቦታ ሁሉ ግን አጋንንቶች ያውቁታል። ለምን? እላዩ ላይ ያለውን የእግዚአብሔር መንፈስ እግዚአብሔር acknowledge እንዲደረግ ስለሚፈልግ፣ በሱ እንዲሰራ ስለሚፈልግ መናፍስቶቹ ራሳቸው ያውቁት ነበር። ልክ እንደዚሁ መሆኑን ማየት በራሱ አሁን ያለነው የምናገለግለው ቅባት ስለ እውነተኛነቱ ስለሚፈታው ኃይሉ እንድንረዳ ያደርገናል ማለት ነው።
እሺ፣ ብዙ ጊዜ አጋንንቶችን ስታስወጣ ነው የምናየው። ያንተ አገልግሎትም በዛ ላይ ነው ብዙ ጊዜ እና አጋንንቶችን ለማስወጣት እውቀት ያስፈልገዋል እንዴ?
እርኩሳን መናፍስቶችን ለማስወጣት መጀመሪያ ቅባት ያስፈልጋል። ቅባት in a sense የእግዚአብሔር መንፈስ ያስፈልጋል፣ ስጦታ ያስፈልጋል። ግን ደግሞ ይህንን ስል አሁን ያነሳሽው ጥያቄ እውቀትም በጣም ያስፈልጋል። ምክንያቱም እውቀት ምንን መሰረት ያደረገ ነው? የእግዚአብሔርን ዓለምና እግዚአብሔር አምላክ ለሰዎች የሚያመጣው መፈታት እንዴት እንደሚሆን ወይም ደግሞ እንዴት ሰዎች እንደሚፈቱ ሰዎች እንዲረዱ በዚህ በ deliverance ወይም ደግሞ በእስራቶችን በመፍታት የሚያገለግል ሰው መንፈሳዊ እውቀቱ መጨመር አለበት። መንፈሳዊ እውቀቱ መጨመሩ በምንድን ነው? ለምንድን ነው የሚጠቅመው? ጥልቅ የሆኑ የጨለማ ዓለም አሉ። ማለት እኔ አሁን ከዛሬ 5 ዓመት በፊት እንደዚህ አልነበርኩም። ከ5 ዓመት በፊትም እንደዛ አልነበርኩም። በየጊዜው የእግዚአብሔርን መንፈሳዊ ዓለም በተረዳሁት መጠን አገልግሎቴም በእኔ ላይ የሚሰራውም ቅባት እየጨመረ ነው የሚሄደው። ይሄ መሰረቱ ምንድን ነው? ጾምና ጸሎት ብቻ ሳይሆን በእግዚአብሔር ዓለም ውስጥ ያለውን የመንፈሳዊ እውቀት ወይም ደግሞ መንፈስ ዓለም ላይ ያለውን እውነት ወደ መረዳት ራስን በማሳደግ የሚመጡ ነገሮች ናቸው። ከዛሬ 5 ዓመት በኋላ ደግሞ እግዚአብሔር ቢፈቅድ ደግሞ ከዚህ ጥልቅ የሆኑ deliverance ኦችን እግዚአብሔር በእኔ ሕይወት ይገልጣል ብዬ አምናለሁ። እግዚአብሔር እንደነገረኝ። ለምንድን ነው አሁን እኛ የምናየው ደካማ ምስኪን እንደው በቃ ልብሱ ያደፈ እንደው ችግር ያለበት ሰው እሱ ብቻ ይመስለናል አጋንንት የሚወጣው። ግን የሚገርመው በጣም ራሳቸውን የሚጠብቁ፣ ጥሩ level ያላቸው፣ በኢኮኖሚም ትልቅ የሆኑ፣ ምናልባት አጋንንት እንዳለባቸው የማያውቁ፣ ነገር ግን በሚስጥር እነሱን ሲጠቀም የነበረውን ነገር ጉግል አድርጎ ለማውጣት የእግዚአብሔር knowledge ውስጥሽ ያለው እውቀት እየጨመረ ሲሄድ ቅባቱም አብሮ ስለሚጨምር እነሱን ወደ መፍታት። አሁን ብዙ ሰዎቹ አሁን ምን አይነት መናፍስቶች ናቸው እንደዚህ አይነት ጥልቅ እውቀት የሚፈልጉት ብትይ፣ ለምሳሌ አሁን generation የትውልድ እርግማን የሚባሉ፣ እንደገና ደግሞ ይሄ የኤልዛቤል መንፈስ፣ ባል ነኝ የሚል መንፈስ፣ ሚስት ነኝ የምትል መንፈስ፣ ይሄ marine spirit አሉ፣ የውሃ ውስጥ መናፍስቶች የሚባሉ፣ የአየር ላይ በራሪ መናፍስቶች የሚባሉ አሉ። እንደየ መናፍስት አይነቶቻቸው አቅማቸውም ይለያል።
እነሱን ድሮ በምናውቀው knowledge ብቻ ሳይሆን በእግዚአብሔር ፊት በምናውቃቸው ወይም ደግሞ የእግዚአብሔር መንፈስ በሰጠን መንፈሳዊ አቅም ልክ ማለት ነው እየጨመርን level እየጨመርን ስንመጣ እነኚህን ሰዎች ወደ መፍታት የምንሄደው። አሁን ብዙ ሰዎች ለምሳሌ ይሄ spirit of madness፣ የእብደት መንፈስ ያለበት ደረጃ እነኚህ ትናንሽ አጋንንቶች አሉ። አሁን እንደዚህ እንደ ልክፍት ምናምን የሚባሉ ሰዎችን የሚያደርጉ እንደነሱ አይደለም። ይሄ የእብደት መንፈስ ትልቅ አቅም ይፈልጋል። ይህ አቅም ደግሞ እግዚአብሔርን ዓለም ከመረዳትና ብዙ ወደ እግዚአብሔር መንፈስ ወይም ብዙ ወደ ጸሎት በመጠጋት እና ደግሞ መንፈስ ዓለምን በደንብ ከመረዳት ጋር የሚያያዝ ነው። እንዲህ እንዲህ አይነት መናፍስቶችን ነፃ ለማውጣት አንዳንድ ጊዜ level የሚጠይቁ መናፍስቶች አሉ። ያለሽበትን መንፈሳዊ ደረጃ you see፣ የመጣ ሁሉ የታሰረ ሁሉ ይፈታል ማለት አይደለም። ሰውየው የደረሰበት መንፈሳዊ level ወሳኝነት አለው። ስለዚህ አሁን እንደዚህ የእብደት መናፍስቶች ያሉባቸው፣ እንደገና ይሄ የ epilepsy spirit የሚጥል በሽታ ያለባቸው ሰዎች፣ ሌላ ትልልቅ ትልልቅ የሚባሉ አሉ። እነኚህ እንግዲህ በጣም ጥልቅ የሆነ ዝግጅትና መንፈሳዊ መረዳት የሚፈልጉ ናቸው። ስለዚህ እንደዚህ አይነቶችን ነገር ለማድረግ እውነት ነው እውቀት ያስፈልጋል። አንድ ሰው በእውነት ተቀብቶ ከሆነ በሚሄድበት ዓለም ሁሉ ያሉ እርኩሳን መናፍስቶች እግዚአብሔር ለቀባሽ ቅባት መልስ ሲሰጡ ማየት ባንቺ ላይ ያለው ቅባት እውነተኛ እንደሆነ ይናገራል። እኔ ላይ ያለው anointing ወይም እኔ ላይ ያለው ቅባት እዛ ሄዶ ሲሰራ ማየት አንደኛ እግዚአብሔርን እንድናከብር ያደርጋል። ምክንያቱም እግዚአብሔር universal ነው ብለን እንድንወስድ፣ እግዚአብሔር አምላክ omnipresence ነው፣ በአንድ ጊዜ በሁሉ ቦታ የሚገኝ።
ልጄ የመጀመሪያ ልጄ ነው፣ የበኩር ልጄ።
በዚህ በ deliverance ወይም ደግሞ በእስራቶችን በመፍታት የሚያገለግል ሰው መንፈሳዊ እውቀቱ መጨመር አለበት።
Haadha haadhati. Ani akkoo ta'aa fi tun intala tiyya hangafaa, ani akkoo isaa ta'a.
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ብዙ ጊዜ ከዚህም በፊት በ Anointing TV channel ብዙ ጊዜ በአገልግሎቱ ዘርፍ አናይሽም ነበረ። አሁን ደግሞ በደንብ በጣም እያየንሽ ነው ያለ ነው እና መች ነው አገልግሎት የጀመርሽው? አገልግሎት ውስጥ እንዴት ነው?
Yeah, actually እኔ አገልግሎት የጀመርኩት እግዚአብሔር በመጀመሪያ ራእዩን ሲያመጣ ጀምሮ አገልግሎት ላይ ያለሁኝ። ምናልባት በሚዲያ አልታየም ይሆናል። ምክንያቱም በውስጥ አገልግሎት ብዙዎችን በማብቃት፣ በትምህርት፣ እንዲሁም ደግሞ ያው በወሊድም በምንም ሊሆን ይችላል እንጂ ራእዩ የጀመረ ቀን ነው አገልግሎት የጀመርኩት። ሌላው አሁን እየታየ የመጣበት አሁን በብዙ ያላልሽው ደግሞ ወንጌልን ለፍጥረት ሁሉ ስበኩ እንደሚል የእግዚአብሔር ቃል፣ የእግዚአብሔር ሰው በተለያየ ስፍራ ላይ ሆኖ እዛ ሊያገለግል በሚሄድበት ሰዓት ራእዩ የተሰጠን አንድ ላይ ነውና እኔ ደግሞ እዚህ ያገለግላለሁ። በአንድ ቅባት እዛም እዚህም አብረን እያገለገልን ነው።
እሺ፣ ከእግዚአብሔር ሰው ጋር በአንድ አይነት አገልግሎት ነው ስታገለግሉ የምናየው። ይሄ እንዴት ነው?
ያው የእግዚአብሔር ራእዩን ሲያመጣ ወይንም ጸጋው ሲመጣ እኔ እና እሱ አንድ አካል እንደመሆናችን መጠን እሱ ላይ የነቢያት አገልግሎት ሲመጣ እኔም ላይ አንድ አይነት አገልግሎት ነው ሁለቱም ላይ መጣውና የተለያየ አይመጣምና የመጣው ጸጋ አንድ ነው። ምክንያቱም ለአንድ ራእይ ስለሆነ የተጠራ ነው። የእግዚአብሔር ሰው በሚያገለግልበት ጸጋ እኔንም እግዚአብሔር ቀብቶኝ ለትውልድ ሁሉ እንዲሆን አድርጎ ሲያስቀምጠን በአንድ ሀሳብና በአንድ መንፈስና በአንድ ጸጋ ላይ በመጣ ራእይ ላይ ስለሆነ፣ ስለዚህ እግዚአብሔር ባመጣው ጸጋና የሰጠን ራእይ ላይ እያገለገልን ነው።
እሺ፣ ዛሬ በዓል ነው።
በዓልን እንዴት ነው የምታሳልፉት? ያው እዚህ እንደምናየው ብዙ ቤተሰቦች አላችሁ፣ አንድ ላይ ተሰብስባችኋል። በዓልን ሁሉ ጊዜ በእንደዚህ አይነት ሁኔታ ነው የምታሳልፉት? እንዲሁም ደግሞ ስለ በዓሉ አንዳንድ ነገሮችን ንገሪን። እንዲሁም ማስተላለፍ የምትፈልጊው መልእክት ካለም በዛው አስተላልፍ።
በዓልን ስናሳልፍ ዋና ዓላማ አለው። ዋናው ዓላማውን የእግዚአብሔር ሰው ቅድም አብዛኛውን አብራርቶታል። የክርስቶስ ልደት ነው። የክርስቶስ ልደት ደግሞ ብዙ ነገር አምጥቶልናል። በመጀመሪያ የምህረትን ነገር አምጥቶልናል። ከእግዚአብሔር ጋር የምንታረቅበትን ነገር፣ ለምድሪቷ ሁሉ መድኃኒት የሆነ እርሱም ክርስቶስ የሆነ ይወለዳል እንደተባለው ክርስቶስ ወደ ምድር ሲመጣ ለፍጥረት ሁሉ ለትውልድ ሁሉ የምስራች የሆነው ያ ክርስቶስን ልደት ዋናው ዓላማ እሱ ሲሆን፣ ሌላው በበዓል ቀናቶች እንዳየሽው በአገልግሎት ላይ ባሳለፍንበት ጊዜ እግዚአብሔር ለብዙዎች ጌታ ኢየሱስ ክርስቶስ በሚያገለግልበት ሰዓት ያቺን ጎባጣ ሴት ቀና እንድትል፣ ከጎባጥነቷ ቀና ስትል እንዴት በሰንበት የሚለው ነገር ነበረ። እንደዛም ሆኖ እያለ ጌታ ኢየሱስ ክርስቶስ ፈውስን ከማድረግ ትውልድን ቀና ከማድረግ ወደ ኋላ አላለም ነበረ። ስለዚህ እኛም አብዛኛውን አገልግሎታችን ለምድሪቷ እንደተጠራን ለትውልዱ እንደተጠራን ሁሉ ብዙዎች ሲፈወሱ ነበር። እንዳየሽው አጋንንት ሲወጣ ነበር፣ ብዙ የታሰሩ ነፃ ሲወጡ ነበር። ትልቁ ደስታ እሱ ሲሆን ምክንያቱም ክርስቶስ የተወለደው ለዛ ነውና ዋናውን ዓላማ እሱን ፈጽመን ስንጨርስ በቤተሰብ እንዲህ እንደምታዩ ተሰባስበን አንድ ላይ ሆነን መንፈሳዊውንም አንድ ላይ በማድረግ እየተካፈልን እየተቋደስን ቤት ያፈራውንም ነገር አድርገን ከቤተሰቦቻችን ጋር እንደ ማንኛውም ኢትዮጵያዊ ወይንም ሰው በዓልን በማሳለፍ ላይ እንገኛለን። በዓልን ደግሞ እንዲህ ነው የምናሳልፈው አምሮብን። በአጋጣሚ ደግሞ ዛሬ በጣም ደስ የሚለው ማሚ በመካከላችን አለች፣ እናታችን፣ እንዲሁም ደግሞ የእግዚአብሔር ሰው አያት፣ የነቢይ እናትና አያት በመካከላችን አሉ። Wow፣ በጣም ደስ የሚል ቀን ነው፣ ድንቅ ቀን ነው። ምክንያቱም ይሄንን አንድ ላይ አብረን በመሆናችን እኛ ትልቅ ደስታ ይሰማናልና በቀጣዩ ደግሞ ከነሱ ጋር ደግሞ የሚነግሩሽም ነገር ሊኖር ይችላል፣ የምጠይቂያቸውም ጥያቄዎች ሊኖሩ ይችላሉ። አብረን እንቆያለን፣ በዓሉንም አብረን እናሳልፋለን። በዚህ አጋጣሚ ማለት የምፈልገው መላው የክርስትናው ለምድሪቷ ሁሉ፣ ለዓለም ሁሉ፣ ለፍጥረት ሁሉ ክርስቶስ የተወለደው ለክርስቲያን፣ ለእንትን፣ ለሙስሊም፣ ለምናምን ተብሎ ሳይሆን ለፍጥረት ሁሉ የተወለደው ክርስቶስ ዛሬ ልደቱን የክርስቶስን ልደት በማሰብ ላይ እንገኛለን። ስለዚህ ሁሉም የኢትዮጵያም በዓለም ሁሉ ላሉ ትውልድ ሁሉ እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደልን። በመወለዱ ደግሞ ነፃ ወጥተናልና አሁንም እስከ ለዘላለም በሆነው በተወለደልን ክርስቶስ መዳን እንዲሆንልን ለትውልድ ሁሉ የተወለደውን ክርስቶስ ሁላችንም አውቀን ልደቱን አክብረን ልደቱን በማክበር ውስጥ ደግሞ መዳኑንና ምሕረቱን እያሰብን እንድንቆይ እላለሁ። ጌታ አብዝቶ ይባርካችሁ።
ለእግዚአብሔር ሰውስ ምንድን ነው እርሶ?
ለነብይ ልበል ወይኔ በደረስ ነው የምጠራው። ልጄ የመጀመሪያ ልጄ ነው፣ የበኩር ልጄ፣ በጣም ወዶ ጎበዝ ብርቱ ልጄ ነው። እንግዲህ እግዚአብሔር በዚሁ ቅባቱን ቀብቶታል፣ ለሕዝብ አቁሞታል፣ ለሕዝብ መሸጋገሪያ ድልድይ አድርጎታል። እግዚአብሔር በዚሁ ያበርታልኝ፣ ቤተሰቡን ሞላ ቤተሰቡን ልጆቹን ይባርክልኝ።
እንዴት ነበር ማለት መጀመሪያ እንዴት ነበር? ከዛ በኋላ ወደ እግዚአብሔር ሲመጣ አገልግሎቱ ሲጀምር አሁን ለሕዝብ መብቴ በመሆኑ በምድሩ ላይ እንደዚህ እየሰራ እግዚአብሔር በሱ ላይ በኃይል እየሰራ ነውና ይሄንን በሚያዩበት ጊዜ ምን አይነት ስሜት ነው የሚሰሙት?
ጥሩ፣ በቅድሚያ እሱ በልጅነቱ ነው የጀመረው።
አባትየው ወታደር ነው፣ ጎዴ ነበር። እኔ ነኝ ብቻዬን ይዤ ማሳድጋቸው ልጆቼን እና በወቅቱ እየተደበቀ እየሄደ ይከታተላል መጽሐፍ ቅዱስን። እኔ የሚመስለኝ ከጓደኞቹ ጥናት ምናምን ብሎ ነው የሚወጣው። የአባቱ ጓደኛ አለ፣ መካነ ኢየሱስ ከበደ፣ ሻምበል ከበደ ቲራጎ ይባላል። እና እሱ ቤተሰብ ነው፣ በጣም ይከታተላሉ። ስል መጨረሻ ላይ ካወቅኩ በኋላ አረ ይሄ ልጅ እንደዚህ ያስቸግሮኛል፣ ምን ይሻላል ብዬ ለአባትየው በሚነግርበት ሰዓት ግድ የለሽም ይበርታ፣ ወዳና ወዲህ እንዳይሄድ፣ ሌላ ነገር ውስጥ እንዳይገባ ይከታተል፣ ጥሩ ነው ለእድገቱ። እኔ በምመጣበት ሰዓት በማስጥለው መንገድ አስጥለዋለሁኝ ይለኝ ነበር። እና አባትየው እኔ በጣም ነበረ እንትን እንድል የምቆጣጠረው የነበረው እና በእርግጥ ከቁጥጥሬ አይወጣም። በጣም ትሁት ልጄ ነው። ወልጄም አራሼ ነው። በተለይ መንቶች ልጆች ወልጄ ማድቤት ዘግቶ የእነሱን ሽንት ጨርቅ አጣቢ ነው፣ ታዛዤ ነው። እና በአገልጋይነቱ እኔ እንጃ እኔ ውስጤ በጣም ነው የሚነካው። በጣም ደስ ነው የሚለኝ።
እንዴት ነበረ ጸባዩ ምናምን ማለት እንዴት ነበረ አስተዳደጉ?
እሺ፣ በልጅነቱ እኔ ለእኔ የመጀመሪያ ልጄ ነው ብዬሻለሁኝ። የበኩር ልጄ ነው ለቤቱ። የልጅነት ጊዜው በጣም ከሚጫወተ ከልጆቹም መስሎ የሚኖር ነው። ቤቱም ውስጥ በጣም ትሁት ነው። ብቻ በጥቅሉ በጣም ጎበዝና የሚያደላውም ወደ መጽሐፍ ቅዱሱ ወደ እንትኑ ነው፣ ወደ እግዚአብሔር ነው። እኔ ልጄ በጣም ጥሩና ጥሩ ልጅ ነው። ሁሉም ልጆች እሱን ተከትለው ነው ያደጉት። በጣም ጥሩ ባህሪ ያለው ነው። ለወንድሞቹ ቆንጆ አርአያ የነበረው፣ እድገቱም በሰፈሩም ውስጥ ተወዳጅ ነው። ሁሉ ሰው ወዳጁ ነው።
ስንት ልጆች አሉት? ከነዛ መካከል ደግሞ በሱ ላይ የሚያዩት የተለየ የምትሉት እንደው?
ያለኝ ልጆች ሰባት ናቸው። ከሰባቱ ለየት ያለ ብዬ የምለው ፈሪሃ እግዚአብሔር ያደረበት፣ ቃለ እግዚአብሔርን በደንብ አድርጎ የሚያውቅ በጣም ጥሩና ጥሩ ልጅ ነው። ይሄ ነው ብዬ ልገልጸው የምችለው ልጅ አይደለም። እና እግዚአብሔርም ወዶ ፈቅዶ ወደ እሱ አድርጎታል። እኔ በእርግጥ በሃይማኖቴ ኦርቶዶክስ ነኝ። እሱም በኦርቶዶክሱም በወቅቱ በልጅነቱም አያቱ ጋር ጓደኞቹን ከትምህርት ቤት ተሰባስበው ምን ብሎ አያቱ ጋር ይሄዳል። በየአመቱ ታህሳስ ገብርኤል አለ፣ ሄዶ ያከብራል። ብቻ በጥቅሉ ብዙ እንትኖች ናቸው። እንደዚህ ቅብጥ ያለ ወደ ሌላው ነገር የሚያመዝን በልጅነቱም የልጅነት እንትንም የሚያጓጓው ልጅ አልነበረም። ጭምት ነው። በጭምትነቱም ለዚህ በቅቷል። የማስተላልፈው ነገር ቢኖር ለመላው ለኢትዮጵያ ሕዝብ መልካም የልደት በዓል እንዲሆን ነው። በሌላ በፕሮቴስታንቱም ሃይማኖት፣ በኦርቶዶክሱም፣ በሙስሊሙም ባለው በየሃይማኖቱ ያሉ ሕዝቦችን እግዚአብሔር አምላክ ይጠብቃቸው። መልካም በዓል መልካም ይሁንላችሁ ነው የምለው። ዛሬ ያው ሰብሰብ ብለን ልጄ ቤት ይህንን የገናን በዓል በማክበሬ ብሎም ከእናቴ ጋራ ሆኜ ይህንን በዓል በማክበሬ እጅግ በጣም ደስ ብሎኛል። ልጄንም እግዚአብሔር አምላክ ይባርከው፣ ቤተሰቡን ይባርክ። ባለቤቱ በተለይ ባለቤቱ እኔ ከምንም በላይ ከልጄ ይልቅ እሷን የወለድኳት ነው የሚመስለኝ። ይህን ሁሉ ሰው እንዲያውቅልኝ በጣም ደስ ይለኛል። በጣም ጥሩ ልጄ ናት፣ ዳባሼ ናት። ሁሉ ነገሬን አይታኝ የምታውቅ ልጄ ናት። እግዚአብሔር አምላክ በልጆቿ ብድሩን ይክፈላቸው። ልጆቻቸውን እነሱ እኔን እንደሚያዩ፣ እኔን እንደሚንከባከቡ፣ እኔን እንደሚዳብሱ በልጆቻቸው ይዳበሱ፣ በልጆቻቸው ብድሩን ያግኙ እና እግዚአብሔር አምላክ የሰላም በዓል ያድርግልን ነው። አመሰግናለሁ።
በመጨረሻ መልእክቶትን እንዲያስተላልፉ።
Waaqni nagaan biyya keenya eegu, biyya keenya nagaa nu haa godhu. Wanni hundaafuu amma piroogiraamii mucaa kiyyaa kana nama takataattalu, warra takataattalu, warra laalu hundaafiyyuu Rabbi Nagaan ayyaana nagaa isaanii haa godhu. Nagaan bara dhufuun nu haa ga'u. Ijoollee teenyallee Waaqni biyya keenyallee nagaa nuuf haa godhu. Ijoollee tiyyas beetasaba isaa wajjinuu akkuma jiran nagaa nu haa ta'anii galatooma.
አሁን ደግሞ ወደ እግዚአብሔር ሰው ነቢይ ደረሰ ላቀው አያት አልፋለሁ። ከነሱ ጋር ቆይታ ይኖረናል። ተከታተሉ። Akkam jirtu mamma?
Akkam jirtan naguma.
Maal taataniif isin nama Waaqayyo Nabiyyi Darrasaa Laaqootiif?
Akka'uudha. Haadha haadhati. Ani akka ta'aa fi tun intala tiyya hangafa ani akkuma isaa ta'a.
Akkami jireenyi isaanii yeroo daa'imummaa isaaniitti akkam ture namni Waaqayyoo?
Jireenyi isaanii duraan namni jireenyi isaa hin tamaara timirtii isaa tamaaree kanaan gahee timirtii isaa fixatee deebi'ee immoo kana timirtii waan kennee fi karaa kanatti amarra'ee kinu kanaanii amma waan biddeena baasee fi unkaan isaa dhiisii hunda keenyaafuu beetasabaafuu tarrafee biddeen isaa ammas biddeena haa baasuu fi macarrashaa isaa ammas haa miidhagsu obboleewwan isaa wajjiniin bakka jiranitti fayyaa haa godhu isallee nu haa bulchu ammallee wal faana daadhii itti haa roobu ammallee waan yaa guddisu hin jedha kan.
Ergaa qabaattan mee ergaa dabarsitan yoo jiraate firoota keessaniif namoota isin ilaalaa jiran kanaaf hundumaafuu ergaa dabarsuu yoo barbaaddan yeroo kanatti dabarsu.
Rabbi baga nu kanaan nu ga'ee baga nu jiraachise hunda keenya baga nagaan nu baase isinis baga nagaan baase ergaa kan biraan beeku biyyi keenya nagaa nu haa ta'u ijoolleen teessanillee hunda keessan wal bira sinaa jiraachisu nullee nagaa nu haa godhu isinis fayyaa sinaa godhu fayyaa ta'aadha kanuma.
Amiina.
Yeroo kanatti yeroo inni tajaajilutti yeroo kanatti yeroo namoonni baay'een immoo hidhaa irraa hiikaman yeroo kanatti isinitti maaltu dhaga'ama yeroo amma tajaajila kanarratti argitan?
Hoonni akkanatti kan rakkate hiiku kan dhibame waggaa fayyisu kana dasne jedha. Darrasa Laaqoo እንደዚህ ነብይ እንትን ላቆ akkanatti kinoo akkana godhee akkanatti hiikee kan rakkate kan dhibame fayyise waggaa jedhani anas dasne jedha kara kiyyaan. Dasitaa kun immoo natti tasammaa ammallee dasituma dasitaa godhuuf hin jedha.
Ishi yeroo daa'imummaa isaatitti mana amantii keessatti eechatti ture kan inni amanaa ture akkam ture yeroo sanatti immoo?
Amanummaa ani Gizee daa'imummaa haati qabdee dhufti ani warra qaaluutittan bula.
Yeroo daa'imummaatti.
Qooyee gaheetti warra qaaluutittan bula haadha wajjiniin isa hundumaa achitti nan hammachiifadhee maayii anis immoo dhiisee hammachiisa isanis dhiisee warra qaaluutis dhiisee karaa taabotaatitti goree karaa taabotaatitti goreetu taa'e.
Yeroo sanitti akkam turan isaan jechuun akkamitti yeroo amantii san keessa jiranitti akkam ture adeemsi isaanii mana amantii hin deeman ture moo?
Hin deemaniyyuu amma karaa kanarratti gore karaa kana gore amma duraan hin deeman hin deema bataskaana hin deema hin anaggasa hin dhufa taabota nu bira hin dhufanii dhufanii galanii amma immoo inni timirtii kana qabe kara timirtii kana gore ammas waan akkanumatti irratti irraanfatin jedha. Baga lidatee kanaan isin ga'ee baga ayyaana waggaa kanaan isin ga'ee.
አንድ ሰው በእውነት ተቀብቶ ከሆነ በሚሄድበት ዓለም ሁሉ ያሉ እርኩሳን መናፍስቶች እግዚአብሔር ለቀባሽ ቅባት መልስ ሲሰጡ ማየት ባንቺ ላይ ያለው ቅባት እውነተኛ እንደሆነ ይናገራል። እኔ ላይ ያለው anointing ወይም እኔ ላይ ያለው ቅባት እዛ ሄዶ ሲሰራ ማየት አንደኛ እግዚአብሔርን እንድናከብር ያደርጋል። ምክንያቱም እግዚአብሔር universal ነው ብለን እንድንወስድ፣ እግዚአብሔር አምላክ omnipresence ነው፣ በአንድ ጊዜ በሁሉ ቦታ የሚገኝ።
ልጄ የመጀመሪያ ልጄ ነው፣ የበኩር ልጄ።
በዚህ በ deliverance ወይም ደግሞ በእስራቶችን በመፍታት የሚያገለግል ሰው መንፈሳዊ እውቀቱ መጨመር አለበት።
Haadha haadhati. Ani akka ta'aa fi tun intala tiyya hangafa ani akkuma isaa ta'a. Tun intala tiyya hangafa ani akkuma isaa ta'a.
ከዚህ በፊት በ Anointing TV channel ላይ የልጆች ፕሮግራም ላይ እናይሽ ነበረ። አሁን ግን ይህ ፕሮግራም አሁን መታየት አቁሟል። ወደፊት ምን ታስቢያለሽ? ፕሮግራሙን ትቀጥያለሽ ወይስ እንዴት ነው?
አዎ ነበረ እሱ ፕሮግራም። Actually በዛ ማለቴ ባለፈው ባቀረብኩበት እድሜ ላይ የልጆች ፕሮግራም ማቀርብበት እድሜ ነበር። አሁን ግን አዲስ የወጣቶችን ፕሮግራም የምጀምርበት በጣም የሚጠቅም ፕሮግራም ለመጀመር እየተዘጋጀው ነው። የልጆቹን ፕሮግራም ደግሞ እህቴ ትቀጥለዋለች ማለት ነው።
እሺ፣ አዲስ ፕሮግራም ይዘሽ እንደምትመጪ ነግረሽናል። ለወጣቶች ምን ትያቸዋለሽ? ከፕሮግራምሽ ጋር ተያይዞ የምታስተላልፊው መልእክት ካለ?
አዎ፣ ይሄ ፕሮግራም በቅርቡ ይጀመራል። ይህንን ፕሮግራም ደግሞ ስጀምር የራሱ የፌስቡክ page ይኖረዋል። የተለያዩ ታዋቂ ሰዎችን ምናምን እያመጣን የምናወራበት ፕሮግራም ይሆናል። ከእናንተ ጋር ቀጥታ connect እናደርጋለን እና በቅርቡ ይጀምራል። ተከታተሉ ነው የምለው። በመላው ሀገር ላይ ያላችሁ ወጣቶች ይህንን ፕሮግራም በእንግሊዝኛም በአማርኛ የምናቀርበው ፕሮግራም ይሆናል። ተከታተሉ። በድጋሜ እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እላለሁ።
እሺ ሶፊያ፣ እንዴት ነሽ? እህትሽ እንደነገረችን ቀጣዩን የልጆች ፕሮግራም አንቺ እንደምትቀጥዩ ነግራናለች እና ስለሱ ፕሮግራም እና እንዲሁም ደግሞ በ Anointing TV channel ያው ብዙ ጊዜ እንደምናይሽ በመዝሙር እናቅሻለን ስትዘምሪ። ዛሬ በዓል ነው፣ መዝሙር ትጋብዥናለሽ እንግዲህ።
እንደ ጌታ ፍቃድ ሆኖ የልጆችን ፕሮግራም የምቀጥለውን ይሆናለሁ። በተለያዩ ተሰጥኦ ያላቸውን ልጆች እየጋበዝኩኝ ማለትም ለልጆች እያሳየው እንዲማሩበት አደርጋለሁ እና በቴሌቪዥን እንዳልሽው ያው እግዚአብሔር በሰጠኝ ጸጋ ቤተ ክርስቲያን ውስጥ በመዝሙር አገለግላለሁ እና አሁን አንድ መዝሙር ጋብዛችኋለሁ። Wake up and smile. It's been a while. It's been like a whole day. 'Cause I stopped, you can hold me. Yeah, this child awaits. Strong in the faith. Lord, you are the refuge. 'Cause I can't wait to get to. 'Cause I can't let a day go. Can't let a day go by without thinking of all the joy that you bring in my life. And ooh, this feeling can't be wrong. I'm about to get my worship on. Take me away. It's a beautiful day. Yeah. It's a beautiful day. Yeah. It's a beautiful day. አሁን የዘመርኩት መዝሙር የተዘመረው በጄሚ ግሬስ ነው እና የመዝሙሩ ርዕስ ደግሞ Wake Up and Smile ነው። እና ደግሞ አሁን አንድ አማርኛ መዝሙር ጨምረላችኋለሁ። ከሰማይ የመጣ የውዴው ቃል፣ ልጄ ወዳጄ ሆይ አንተ የኔ ስል፣ በኮረብታዎች ላይ መጣልኝ ሲሳይ፣ ሐዘኔን ሊያስረሳ ነፍሴን ሊያባብል፣ ከሰማይ የመጣ የውዴ ውብ ቃል፣ ልጄ ወዳጄ ሆይ አንተ እሺ፣ በቅርብ ጊዜ ይሄን የልጆች ፕሮግራም እጀምራለሁ። እንግዲህ በቅርብ ጊዜ እንገናኝ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። አሁን ደግሞ ከእህቴ ጋር መዝሙር ዘምርላችኋለሁ። ተከታተሉ። Wake up and smile. Wow, it's been like a whole day 'cause I stopped. You can hold me, yeah. This child awaits, strong in the faith. Lord, you are the refuge, 'cause I can't wait to get to, 'cause I can't let a day go, can't let a day go by without thinking of all the joy that you bring my life. And ooh, this feeling can't be wrong. I'm about to get my worship on. Take me away. It's a beautiful day. Yeah.
It's a beautiful day.
Yeah. It's a beautiful day.
ቢንያም ደረሰ ላቆ በቀለ።
መዝሙር ሲዘምር
የምስራቹ ቃል ተሰማ በከብቱ በረት ውስጥ ቤተልሔም ተክላ ምንም ጊዜ ብቻዋን ኢየሱስ ተወለደ ዘመኑን ጠብቆ።
Church ትሄዳለህ? Church መሄድ ትወዳለህ?
አዎ።
እዛ daddy ታየዋለህ?
አዎ።
እንዴት ሲል ነው እስኪ የምታየው?
ሃሌሉያ! በጌታ ኢየሱስ ቅዱስ out። አቤኔዘር ደረሰ ላቀው በቀለ። መዝሙር። Jesus died on the cross to set his people free. Also for you and me, also for you and me. ኢየሱስ ተሰቀለ እኛን ነፃ ለማውጣት፣ ለእኔና ላንቺ ነው፣ ለእኔና ላንቺ ነው።
ወደፊት prophet መሆን እንደምትፈልግ ከዚህ በፊት ነግረኸኝ ነበረ። ልክ እንደ አባቴ ብለኸኛል እና እሺ፣ እስቲ አባትህ እንዴት እንደሚል መድረክ ላይ አገልግሎት ሲያገለግል እንዴት እንደሚል እስቲ ያሳየን።
በኢየሱስ ስም የታሰራችሁ ሰዎች በኢየሱስ ስም ተፈቱ። በኢየሱስ ስም እግዚአብሔር እንዲፈታችሁ ጸልዩ። ሁሉ ጊዜ የታሰሩ ልጆቻችሁ እንዲፈቱ መጸለይ አለባችሁ። እግዚአብሔርን መፍራት አለባችሁ እና ደግሞ እግዚአብሔርን ማክበር አለባችሁ። Church መሄድ አለባችሁ። ከእሱ ጋር መጸለይ ማምለክ አለባችሁ። ለታሰሩ ሁሉም ሰዎች መጸለይ አለባችሁ።